አሁን ፀሐይ ነው አይደለ? ውይ ፀሐይዋ ለሁለት ነው እንዴ ዛሬ ወጣችሁ? ፀሐይ ላይ ነች ይላሉ እንጂ እዚህ ጋር ነች። የሆነ ኮሜዲም ሰምቻለሁ። ላይ ነች ይላሉ እንጂ አይደለም፣ እዚህ ነው የምትወጣው። ከዛ ፈጣሪ ይህን ይሰማና ክረምት ያመጣልናል። በስመ አብ ዝናቡ ቀጠቀጠን ገደለን ስንል ከዛ ደመና አድርገዋል። ጭፍግግ አለ። ምንድን ነው ይደብራል። ከዛ ፀሐይዋን ትንሽ ብቅ ያደርጋታል፣ ግማሽ ደመና ያደርገዋል። እና ምንድን ነው አንዴ ፀሐይ አንዴ ደመና፣ ምንድን ግራ የገባው ቀን። ጠዋት ደመና ነው ብዬ እኔ እንትን ጃኬት ለብሼ ወጥቼ አሁን ፋራ አስመሰለኝ እኮ ገና በቲሸርት ነው። እሺ ምን ያርግ እስቲ እናንተ ቦታውን ውሰዱትና የፈጣሪን ቦታ ምን ታረጋላችሁ? ዝናብ በደመና በፀሐይ አብኩታችሁ የሆነ ነገር አዲስ እንፈጥራለን። የተሰጠንን ሁሉ እኮ አማረናል። እኔ ማውራችሁ real life ነው። በህይወታችን የተሰጠንን ሁሉ አማረናል። የተሰጠንን ሁሉ፣ ያልተሰጠንን ብቻ ነው ያላማረን ነው። አይገርምም? ስለዚህ የሌለን እንዲሰጠን ያለንን ምን ማድረግ አለብን? Appreciate ማድረግ፣ ከልብ ማመስገን አለብን። 2010 ዓመተ ምህረት ላይ አንድ ድንቅ ሰው አገኘው፣ ተአምር የሚሰራ ሰው። ከዛ እንዲህ እንዳንተ አይነት ያለህን እምነት ይዤ እኔም ግቦቼን ማሳካት እፈልጋለሁ፣ ምን ላድርግ ስለው በቃ ማሰብ አቁም አለኝ። ማሰብ አቁም። እሺ እንዴት ላቁም? ማሰብ ለማቆም ቁጭ በልና አስብ አለኝ። ትልቅ fact ነው እና እንድትለማመዱት። Okay ቁጭ በል፣ ከዛ አይኖችን ጨፍን። የተለያየ ሀሳብ ይመጣል። አንዳንድ ጊዜ ስራ፣ አንዳንድ ጊዜ ስለ ሰው፣ አንዳንድ ጊዜ ስለ ወደፊት፣ አንዳንድ ጊዜ ስለ ብር፣ አንዳንድ ጊዜ ስለ ቤተሰብ። ዝም ብሎ ሀሳብ ይመጣል፣ ያልፋል። ዝም ብለህ ያቸው ሀሳቦችን ስሜት ሳትሰጣቸው እና አንድ 5-10 ደቂቃ ስትቆይ ሀሳቦችህ ከመታሰብ ወደ አለመታሰብ እየሄዱ ይመጣሉ። ያኔ ባዶ ትሆናለህ። ባዶ ስትሆን የምትፈልገውን ሀሳብ አምጣ፣ ግብ አምጣ፣ እሱን visualize አድርገዋለኝ። በቃ እንደዚህ ባደርግ ይሳካል። አዎ ተአምሮችን ሲሰራ ስላየው ጀመርኩ። ቤት ነው የምፈልገው፣ ቤቴን በዛ አይነት ሰራው። መኪና ነው የምፈልገው፣ መኪና በዛ አይነት። የምፈልገው ጥሩ ትዳር ነው፣ ትዳሬን በዛ አይነት። የምፈልገው internationally መጓዝ ነው፣ በዛ አይነት አንድ 20 ሀገር ብቻ ተጓዝኩበት። የምፈልገው 1 ሚሊዮን ነው፣ 1 ሚሊዮን ብቻ በወር make አረኩበት። ደስ አለኝ። ይሰራል። እና አሁንም ማወራችሁ እናንተ በያዛችሁትም አይነት ጭንቅላት ነው እኔም የምጠቀመው። ይሄ ጭንቅላት ዲፕሎማ በላይ ተምሮ ውጤት ማምጣት አልቻለም። ዲፕሎማ ድረስ፣ ከዛ በላይ አሁን ልማር ብልም የሚገባኝ ራሱ አይመስለኝም። ለምን ይገባኝ? ለምን ይገባኛል? በእውነት ነው የማወራችሁ ከልብ። ለምን እንዲገባኝ እፈልጋለሁ? እኔ መኖር ነው የምፈልገው። ስለዚህ እየኖርኩበት ነው። በዚህ ኔክቶፕ ተባብለን የለም፣ ኔክቶፓችንን understand ማድረግ ከላፕቶፓችን ይልቅ። ስለዚህ ኔክቶፓችሁን understand እያደረጋችሁ ነው እዚህ ጋር የምትመጡት። ያን ለማድረግ ደግሞ ምን አለኝ፣ ይችን አድርግና ከዛ ጧት ጧት ደግሞ ስትነሳ፣ ማታይን ካደረግ ጧት ጧት ስትነሳ 50 50 የምታመሰግንባቸው ምክንያቶች ጻፍ አለኝ። 50 50፣ አንድ ሁለት ሶስት አራት እያልኩኝ 50 ምስጋናዎች። የመጀመሪያ ቀን ሶስት ጽፌ አራተኛ ኬት ላምጣ? ስለ ጤና አመሰግናለሁ፣ ስለ ቤተሰብ አመሰግናለሁ፣ ስለ ሀገር አመሰግናለሁ አልኩ። ሌላስ ምን? ስለ ጤና ትንሿ ጣቴ ጤና ውስጥ ይካተታል፣ ኩላሊቴ ጤና ውስጥ ይካተታል እያልኩ ብቻ በጅምላ ጨረስኩት ምስጋናው። በዝርዝር አመስግኑ። እኔና እናንተ ስንናደድ ስለ ሰው፣ ስለ አንድ ሰው ስናማ ራሱ እንዴት detail ነው የምናወራው? በቃ እሱን ትተን ሌላ እናውራ እንኳን ሲባል ለምን መች አለቀ? እዚሁ መጀመሪያ በደንብ አድርገን እንደውም ባለፈው ያልኳላል ያልነገርኳል፣ እንደውም ባለፈው የነገርኳላል አይገርምም ብዬ እንደገና ነግረዋለሁ። ምን ማድረጋችን ነው? By the way ትኩረታችን ወዴት ሆነ? ወደምንፈልገው ወደማንፈልገው። Talk health, talk wealth, talk happiness ይላል። Next እዚሁ ላይ talk health, talk happiness, talk wealth። ስለ ጤና ብቻ አውሩ፣ ስለ ደስታ ብቻ አውሩ፣ ስለ ምን ብቻ አውሩ? ስለ ሀብት ብቻ አውሩ። ብዙ ሰው ስለ ድህነቱ ዛሬ ብር የለኝ፣ ወይኔ ብር አልያዝኩም፣ ብር ይዛል፣ ብር አልያዝኩም ዛሬ፣ ነገ የምሰጥ በቃ ምሳ ስንበላ አለመያዛችንን ምን እናደርጋለን? Promote እናደርጋለን። Talk health፣ ስለ ጤና አውሩ። ብዙዎቻችን በየቀኑ ጠዋት ስትነሱ፣ ዛሬ ስትነሱ በጤና ተነስታችኋል አይደል? ነገም ከነገ ወዲያም በየቀኑ ለመድነውና መብታችን መሰለን ነገም እንነሳለን። አንድ ቀን ከርክሮን እንነሳ። ከ text ነው የምንጀምረው። ዛሬ ላወራህ አልቻልኩም፣ text ያደረኩት ለዚህ ነው።
እችላለሁ እኮ ማውራት፣ ግን መተዋወቅ አለበት። እኛ ታመን በጤና ሌሎች ተነስተው ይሰሟታል ይሰሟታል። ደውለን ደግሞ ትንሽ ነው እኮ የከረከረን፣ ያን ያክል ድምፅ የሚያጠፋ አይደለም። ግን እሺ ሰላም ነው፣ እንዴት ነህ? ውይ ድምፅህ ምንድን ነው? አይ ትንሽ ከርክሮኛል። እና የሆነ በማህበር እንድንታቀፍ የመፈለግ ስሜት አለ። እሹሩሩ እንድንባል፣ አይዞ ምናምን፣ አመመህ እንዴ፣ ቀሽር ተጠጣበት እንዴ ምናምን፣ ትንሽ ትልበት እንዴ አይነት ስሜት። ለምን እኔ የራሴን ስሜት ነው የማወራችሁ። በፊት ደስ ይለኛል መታመም። ለነገሩ በልጅነቴ ስንታመም እንቁላል ፍርፍር ይሰራል። እንቁላል ፍርፍር ማለት ወይ ስንታመም ነው ወይ የሆነ የሚከበር እንግዳ ሲመጣ አንድ አፍታ የሚሰራ ነው። እንደምንም ነው የምታመመው። ለምን እንቁላል ፍርፍር ይሰራል እና እታመማለሁ። ያችን እንትን ነው የምጠብቀው። ምን ይሰራለን? እንቁላል ፍርፍር ገና እየተሰራ እኮ ነው ምንድን ነው። ለምን አያችሁ፣ ግን በድህነት ውስጥ ስናድግ መታመም something service የሚያሰጣችሁ፣ ሰዎች እናንተ ላይ እንዲያተኩሩ፣ ፍቅራቸው እንዲገልጹባችሁ የሚያደርግ። እስቲ እንደኔ ያደጋችሁ፣ በዚህ አይነት ሁኔታ ያደጋችሁ አላችሁ። እንቁላል ፍርፍር ላይሆን ይችላል፣ እናንተ ቤት ደግሞ ጥብስ ሊሆን ይችላል ምናምን። Great። ስለዚህ አሁን በአዋቂነት ይሄ ነገር ተከትሎን አግብቼም ማለት ነው ትንሽ ስታመም እንክብካቤ ከባለቤቴ expect አደርጋለሁ ማለት ነው። ከዛ ካጣሁትስ ያን እንቁላል ፍርፍር ካላረች ምን ሚስት ነች ልል ነው ማለት ነው። Actually እኔ የልጅነቴ ምንድን ነው የምፈልገው? Treatment። ህፃኑን ማንነታችን እኮ ነው powerful ማንነታችን። እያንዳንዳችን ውስጥ ያለ powerful ማንነታችን እሱ ነው። ስለዚህ ከዛሬ ጀምሮ ስለ በሽታ ስታወሩ አሞኛል፣ እባክህ ደክሞኛል፣ በሁሉም ሰው ዘንድ ንቅሳት ነው almost ምላስ ላይ ያለ። ሳያመን ራሱ በዚህ አይነት ከቀጠልኩ ሊያመኝ ይችላል ብላችሁ አታውቁም? አይገርምም? Forecast ራሱ በዚህ like 12 13 ሰዓት በቀን ትሰሩና 3 4 ቀን ድንገት busy ሆናችሁ ለጤና በዚህ አይነት ከቀጠልኩ ሊያመኝ ይችላል። ሰው ቁጭ ብሎ ካልታመመ እንዴት ሰርቶ ይታመማል? ከፍለን አይደል እንዴ ጂም ብረት የምናነሳው ለጤና ተብሎ? እንዴት አንታመምም? ያኔ mentality ያችን ጂም መሄድ ጤና ይገነባል ስላለ ነው። ስራ ላይ ሲሆን ግን ያመናል። ለምን? ከድህነት መውጣት ስለማይፈልግ programming ኡ ትታመማታለህ ይለናል። ያኔ ስራ እንቀንሳለን። ስንቀንስ ገቢ ይቀንሳል። ሲቀንስ አዎ አሁን ሰላም ነው ይለናል። ሰላም እኮ ግን አይደለም፣ programming ነው። ስለዚህ እንቀይር። Appreciate good qualities፣ መልካም quality ዎችን appreciate እናርግ። ከምትጠሉት ሰው እንኳን፣ የምትጠሉት ሰው ይኖራል። የምትጠሉት ጎረቤት ሊሆን ይችላል። የምትጠሉት ቤተሰብ ሊሆን ይችላል። የምትጠሉት የፖለቲካ ፓርቲ ሊሆን ይችላል። የምትጠሉት hobby ሊሆን ይችላል። የምትጠሉት ድርጊት ሊሆን ይችላል። ከዛ ድርጊት ውስጥ ምን ማውጣት? Good quality። ቅድም good quality ያላያችሁ? በህይወቷ የገጠማትን እንቅፋት ቤቲ ልክነሽ ምን አለች? የደስታዬም ቀን ያኔ ነው። ምን አድርጋ ነው? አስተሳሰቧ የተቀየረ አይመስላችሁ? በዛ incident ተቀየረ። በዛ ዝቅ በማለት ፋንታ ከሱ ውስጥ stepping stone spring board አደረገችው። ላዩ ላይ ረገጠችና ተፈናጠረችበት። ስለዚህ እምቢ የምትሉ ሰዎች ካላችሁ፣ አሁኑኑ ችግር ሳይገጥማችሁ ለመቀየር እምቢ የምትሉ ሰዎች እመርቃችኋለሁ። እንደ እንትን አይነት እንትን ይድረስባችሁ ብዬ እመርቃችኋለሁ። እንደዚህ አይነት ምርቃት ነው የምትጠብቁት ወይንስ አሁኑኑ መለወጥ ትፈልጋላችሁ ነው? አሁኑኑ የምትፈልጉ ከሆነ ምን አድርጉት? Take it፣ ውሰዱት ይህንንና አሁኑኑ አስተሳሰብን እንለውጥ። Good quality ዎችን ከሰዎች፣ አንድ የምትጠሉት ሰው ካለ መጥፎ ነገር ያደረገባችሁ good quality ውን ጻፉ። እንዴት ህይወት transform እንደሚያደርግ እዚህ ጻፉ አልላችሁም፣ እቤት እየሄዳችሁ ጻፉ። ስልጠና ቅዳሜ ቅዳሜ ጠዋት ጠዋት አለም ሲኒማ መጥቶ መለወጥ አይቻልም። በየቀኑ ግን የቤት ስራ ወስዳችሁ daily 2 minute 3 minutes የምትሰሩት፣ ራሳችሁ ላይ የምትሰሩት ነገር በአመቱ መጨረሻ transformation በህይወታችሁ ይኖራል። በምትፈልጉት ዙሪያ ምን እንደሆነ ባላውቀው። ስለዚህ appreciate good qualities፣ ጥሩ quality ዎችን የሰዎችን appreciate አድርጉ። አንድ እንትን አለ፣ like white board ተቀምጦለት ለአንድ ሰው አንድ ነጥብ እዚች ጋር ተደርጎ እዚህ ጋር ምን ይታያል ሲባል ትኩረቱ ምን ላይ ነው የሚሆነው? ጥቁር ነጥብ ይታየኛል ሰው ይላል። ግን ሰፊው ምኑን አላየውም? ነጩን አላየውም። እንደዚህ አይነት ህይወት የምንኖረው እኛ ነን። ስለዚህ ከዚህ ወዲያ ጥቁር ነጥቡን አትዩ። ሰዎች ነን። ሰው ደካማ ነው። Negative side ም positive side ም አለው። እኔም ሰው ነኝ። እንቅፋትም አለኝ፣ ጥንካሬም አለኝ። ስለዚህ እንቅፋቴን አትዩት፣ ጥንካሬን እዩ ነው። እኔም ደግሞ እንቅፋቱን አለኝ፣ ጥንካሬውን ልይ ነው። በዚያ ውስጥ ጥንካሬን በማየት ውስጥ ቀና አስተሳሰብ ይገነባል። ቀና አስተሳሰብ የተገነባበት ሰው በኪሱም በልቡም በህሊናውም በ body ውም ጠንካራ ነገር መገንባት ይችላል ነው። Think only the best።
ሁል ጊዜ ምርጥ ነገርን ብዙ ሰው ለማስተዛዘኛ እጣ አይነት ነገር ነው የሚኖረው። እንደምንም ብዬ ኮንዶሚኒየም ካገኘው ይበቃኛል ይላል። ለምን? እንዴት ነው የሚበቃው? Literally እኮ ቆጥ ላይ መኖር ማለት ነው። ቆጥ ላይ መኖር ትፈልጋላችሁ? ቆጥ ላይ መኖር ያለበት ማን ነው? ማንም መኖር የለበትም። ዶሮ አለች። እውነቷን ነው አይደል? ስለዚህ እዚህ ቤት ውስጥ ያለነው ሰዎች ደግሞ እንደማየው ባለኝ መረጃ፣ በአይን መረጃ ሰዎች ነን። በአይን መረጃ የምለው ሌላ ማስረጃ።